ነው። መጀመሪያ የሚቀድመው ነገር አላማህን ማግኘት ነው። እሺ፣ አላማህ ምን እንደሆነ አላወቅክም። It's okay። አታውቀውም ምን እንደሆነ አላማ። አላማ ምን እንደሆነ ካላወቅክ ራስን ለብዙ ነገር አላጋለጥክም ማለት ነው። ለብዙ ነገር ብዙ ነገር መሞከር አለብህ። ወደዚህ ወደዛ ማድረግ መቻል አለብህ። መጽሐፍ ማንበብ አለብህ። ቪዲዮዎችን ማየት አለብህ። Interview ማሳደድ መቻል አለብህ። ብዙ ነገር መሞከር። ስትሞክር ከዛ ውስጥ አንተ የምትወደውን ነገር ታገኛለህ። አንተን የሚያስደስትን ነገር ታገኛለህ። ያንን ነገር ስታገኝ plus ደግሞ ወይም ስትሰራ ሰዎች ይቀርቡና "ኦ፣ ይሄ ነገር እኮ ጥሩ ነው፣ ይሄ ነገር እኮ አሪፍ ነው፣ እዚህ ነገር ላይ አንተ ጎበዝ ነህ፣ እንዳንተ ይሄንን የሚሰራ ሰው አላየውም" ብሎ ሰው ይነግርሃል። ታውቀዋለህ። ገባ? ስለዚህ ያንን መያዝ ነው። ያንን ለማሳደግ የሚጠይቅ ክህሎት አለ፣ የሚጠይቅ ልምድ አለ፣ የሚጠይቅ ሰው አለ፣ የሚጠይቅ መጽሐፍ አለ። ወደዛ አቅጣጫ ትሄዳለህ ማለት ነው። ስለዚህ pay attention፣ ትኩረት ስጥ ለተፈጥሮ ማለት ነው። ልክ ቅዱስ ያሬድ ባለፈው እንዳወራነው፣ ቅዱስ ያሬድ ዛፏ ውስጥ ቁጭ ብሎ ትሏ ስትወድቅ ሰባት ወድቃ በስምንተኛ ስትወጣ ይታይ። ትል በጣም ትንሽ ነገር ነች። ያን አየ፣ ተመልሶ ሄደ፣ ያንን የሚያክል ጥሩ ዜማ ፈጠረ ማለት ነው። አንተም pay attention ማድረግ መቻል አለብህ በሄድክበት ቦታ ሁሉ ማለት ነው። አላማዬ ምንድን ነው? ለምንድን ነው የተፈጠርኩት? ለምንድን ነው እዚህ የምኖረው? ለምንድን ነው የምበላው፣ የምጠጣው፣ የምለብሰው? ገባ? ምንድን ነው የሚያስደስተኝ? Even ገንዘብ ባይከፈለኝ ሁሌ ብሰራውና የምወደው ነገር ምንድን ነው? ይሄንን ማወቅ መቻል አለብህ መጀመሪያ ማለት ነው። ስለዚህ ይሄንን አታውቀውም። የማታውቀው ከሆነ ከዛሬዋ ጀምሮ ያንተ ዓላማ ዓላማህን መፈለግ ይሆናል። ሰዎች እንዴት አድርገው ዓላማቸውን አገኙ? መጽሐፋቸውን አንብብ፣ interview ኣቸውን ተከታተል፣ ጠይቃቸው፣ እይ እይ።